ብቻ ነኝ ውዶችዬ፣ እነዚህን ሁለት ጨረቃ የሆኑ ልጆች ሲያይ ደስ የሚለኝ የምሬን እኮ ነው። ይዋቸው እስኪ እንዴት እንደሚያምሩ ማለት ነው፣ እንዴት እንደሚደምቁ። እኔ እኮ በምክንያት ነው አንዳቸው ያለ አንዳቸው አይደምቁም ስላችሁ በምክንያት ነው። የምሬ ነው፣ ያለ ምክንያት አይደለም። እና በቃ አንድ ላይ ሲሆኑ እንዴት ልበላቸው እንደ መስከረም አበባ ነው የሚያብቡት ማለት ነው። ሰላም ውድና የተከበራችሁ የኔ እንቁ ሰዎች፣ ወደ ሳብሳት እኮ በቃ ሰላም ሳልላችሁ ደህና ናችሁልኝ ነው ያለሁላችሁ። እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ደህና ነኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ ውድና እንቁ የሆናችሁ ቤተሰቦች በጣም አድርጌ አመሰግናለሁ። እና ውዶችዬ እንቁዎቹ ጨረቃዎቹ እና መጥተዋሉ በውቢቷ ደብረ ዘይት ደግሞ አምሮባቸዋል። አይምዬ ግን ማለት ነው ቀን በቀን እኮ ውበትሽ ማለት ነው እየጨመረ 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 ነው እየሄደ ያለው ማለት ነው። ከምን የመጣ ነው ብላችሁ እኮ ልጠይቁ ትችላል። ፍቅር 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 እኮ ውበት ይሰጣል እናንተ። እና ደግሞ ሌላው ቡራና ሀይሚ ለምንድን ነው ፍቅረኛማዎች የማይሆኑ የምትሉ ብዙዎች አላችሁ። እና ውዶች ናቸው እኮ በቃ ናቸው። እንዴ አልተረዳችሁም እንዴ እስካሁን ድረስ እናንተ ማለት ነው። ቡራና ሀይሚ ከዚህ በላይ ምን ያደርጉ? ፍቅረኛማሞች ናቸው ስላችሁ እኔ በምክንያት ነው። ገባችሁ አይደለም? ምክንያቱም አሳይተውናል ፍቅረኛማሞች እንደሆኑ፣ አንዳቸው ያላንዳቸው መኖር እንደማይችሉ፣ አንዳቸው ያላንዳቸው እንደማይደምቁ እና ናቸው። ከዚህ በላይ አታጨናንቋቸው። የግድ እንትን ላይ ወጥተው ቢናገሩ ደስ ይለን ነበር። ሀይሚዬም ደስ ይላት ነበረ። ግን ያው እነሱ የተስማሙበት ነገር ቢሆን ነው እንጂ ቡራዬ ሀይሚዬን ለማስደሰት ምንም ነገር እንደሚያደርግ ያው የሁላችንም ልብ ያውቃል። ነገር ግን እሷን ለማስደሰት ብሎ ይመስለኛል እስካሁን ድረስ ምንም ነገር በአደባባይ ወጥቶ መናገር ያልቻለ። ለማንኛውም በብሩዬ ቤት በአዲስ ቪዲዮ ጠብቃለን።